ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። አትሞኝ ወገኔ ዘመኑ አልቋልና፣ ተጉዘህ ልጨርስ ረጅሙን ጎዳና፣ አሜን ረጅሙን ጎዳና። ጥቂት ነው የቀረ መለከት ልትሰማ፣ ገብተህ እፎይ ልትል በውቧ ከተማ፣ አሜን በውቧ ከተማ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም የሚሰጥ እጁን፣ ለዓለም የሚሰጥ እጁን። ተጉዞ ተጉዞ ሩብ ሰዓት ሲቀር እንዲያፈገፍግ ማነው የመከረው? ማነው የመከረው? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። የመንግስቱ ካህን ልትሆን መርጦሃል። በሰማዩ ስፍራ ጌታ አስቀምጦሃል። አሜን ጌታ አስቀምጦሃል። ራስህን አታቅልል፣ አትመኝ አቧራ። የከበረ ስም ነው ባንተ የተጠራ። አሜን ባንተ የተጠራ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይኖራል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ዓለም ውሸቷን ነው ብትል ቀና ደፋ፣ ወዝህ ያለቀ ዕለት አንቅራ ልትተፋ፣ አንቅራ ልትተፋ። ከደጃፏ ቆመ ኃጢአት አትቀላውጥ፣ በእግዚአብሔር ደጃፍ መጣልን ምሕረት፣ መጣልን ምሕረት። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ እኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱስ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ተረሳሁኝ አትበለኝ፣ የሚረሳ ማነው? ጌታ የቀረጸ በእጁ መዳፍ ነው። አሜን፣ በእጁ መዳፍ ነው። አልታየሁም አትበለኝ፣ አምላክ ያያል። ታግሰ ብትቆይ ዘንበል ይልልሃል። አሜን፣ ዘንበል ይልልሃል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ። በእርሱ ደስ አይላትም ነፍሴ ብሏል ኢየሱስ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ።
ሰላም ወገኖቼ ሆይ፣ ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም ዛሬም የከበረ ሰላምታ አቀርብላችኋለሁ። ጌታ ስሙ ይክበር። እንግዲህ ባለፈው ጊዜ መጽሐፍ ቅዱስ አብረን ማጥናት ጀምረናል። ዛሬም የምንቀጥለው ከዛ የተለየ አይደለም። ባለፈው የጀመርነውን የዕንባቆም መጽሐፍ እንመለከታለን። የዕንባቆም መጽሐፍ ብዙ ነገር አስተምሮናል። ያም ደግሞ ለእኛ ዘመን አሁን ላለው ትውልድ እግዚአብሔር ምን ይናገራል? በዕንባቆም መጽሐፍ አልፎ ምንድን ነው የሚናገረን? ከዛ እኛ ተምረን ልንኖር የሚገባን፣ እንደ እግዚአብሔር ቃል ልንወጣ ልንገባ ልንመላለስበት የሚገባን ጉዳይ አለ ወይ? ያን የመሳሰለውን በተመለከተ የዕንባቆም መጽሐፍ መሰረታዊ እውቀቶችን የሚያስዝ፣ መሰረታዊ መመሪያዎችን፣ እንዴት መኖር እንዳለብን፣ ያለንበትን አካባቢ፣ ያለንበትን ዓለም፣ ዓለማችን በምን አይነት ሁኔታ እንዳለ፣ አብያተ ክርስቲያናት በምን አይነት ሁኔታ እንዳሉ ቁልጭ አድርጎ የሚያሳይ መጽሐፍ መሆኑን ባለፈው ተመልክተናል። ዛሬም ከዛ በመነሳት ወደፊት እግዚአብሔር የሚያስተምረን እናያለን። ከዛ በፊት እንጸልይ። እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን። ከኔ ጋር ሆነው በዓለም ዙሪያ ቃልህን የሚመለከቱ፣ ቃልህን የሚፈልጉ፣ እውቀትህን የተጠሙትንም እግዚአብሔር ሆይ ልጆችህን እንድትመለከተን፣ እግዚአብሔር ሆይ ማስተዋልን እንድትሰጠን፣ ከላይ ከሰማይ ጥበብን እንድትለክልን፣ አይኖቻችን መንፈሳዊ አይኖቻችን ገልጸህ እግዚአብሔር አምላክ ሆይ በሰማያዊ ጥበብ እንድትሞላን በኢየሱስ ስም ጸልያለሁ። ክብር በሰማይ በምድር ላንተ ይሁን፣ በገናናው ልጅህ በጌታ በኢየሱስ ስም አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን፣ አሜን። ጌታ የተመሰገነ ይሁን። እንግዲህ በዕንባቆም 1 ብዙ ነገር እግዚአብሔር እንዳስተማረን ተመልክተናል። በዛም መሰረታዊ የሆኑ ነገሮችን እግዚአብሔር አምላካችን ሰይጣን ጠላታችን እንዴት አድርጎ አብያተ ክርስቲያናትን፣ ወገኖችን፣ እያንዳንዱ ሕዝብ እንደሚዋጋው፣ እንዴት አድርጎ ምሽግ እንደሚያፈርስ፣ ከዛም ደግሞ አፈሩን ሰብስቦ በሚለው ቃል መጽሐፍ ቅዱሳዊ ቃል እግዚአብሔር አምላካችን እንዴት አድርጎ ሕዝቡን ሰይጣን እንዴት አድርጎ በመረብ እያጠነ በመረብ እየያዘ እንደሚወስድ ያንን ተመልክተናል በመጨረሻው ጥናታችን። ዛሬ በመቀጠል በሁለተኛው ባለፈው የጀመርነው ክፍል 2 ላይ በመጠበቂያዬ ላይ ቆማለሁ ብሎ እንደተናገረ መጠበቂያው ምንድን ነው?
ያንን ከተለያየ መጽሐፍ ቅዱስ ክፍል ጋር በማየት መጠበቂያ ማለት ምን ማለት እንደሆነ፣ በእግዚአብሔር መጠለል፣ በእግዚአብሔር መከበብ፣ በእግዚአብሔር ጥበቃ ስር መሆን ማለት እንደሆነ ያንን ተመልክተናል። ከዛ በኋላ እግዚአብሔር እንደተናገረው እናያለን። መጀመሪያ በመጽሐፉ መጀመሪያ ላይ በምዕራፍ 1 ላይ ዕንባቆምን ስናየው የተቅበዘበዘ፣ ግራ የተጋባ፣ የሚከናወነው ነገር ሁሉ ግራ ያጋባው። ለምንድን ነው ጌታ ሆይ እኔ እጮኻለሁ አትሰማም፣ ግፍና በደል ሞልቷል፣ ኃጢአት እንደዚህ ብሏል፣ ሕግህ ጠማማ ሆኖ ይወጣል፣ ብዙ ነገር እየጠየቀ እናያለን። ነገር ግን በመጨረሻ ውሳኔ እንደደረሰ፣ በውሳኔውም ደግሞ በመጠበቂያ ላይ ሆናለሁ፣ በአምባ ላይ ወጣለሁ፣ ከዛም እግዚአብሔር ለእኔ የሚናገረኝን አውቅ ዘንድ ጥራለሁ እንዳለ ተመልክተናል። ስለዚህ ወዲያውኑ ያለምንም ጊዜ፣ ምንም ጊዜ ሳይወስድ እግዚአብሔር ወዲያው ተናገረው። ወዲያው እግዚአብሔር በቦታችን ስንሆን እግዚአብሔር መልእክትን ይልክልናል። እግዚአብሔር እኛን መሆን በሚገባን በሚፈልገው ቦታ ስንሆን እግዚአብሔር አምላካችን ወዲያውኑ መልእክትን ይልክልናል። እኛ ምንድን ነው መሆን መፈለግ ያለብን? እግዚአብሔር በሚፈልገው ቦታ እንድንሆን ነው ሁልጊዜ መመኘት ያለብን። እግዚአብሔር ምንድን ነው፣ በየት ነው መሆን እንድሆን አንተ የምትፈልገው? በየትኛው ቦታ እንድሆን ነው? ምን እንዳደርግ ነው? ይህንን መርምረን ማወቅ አለብን። ስለዚህ ዕንባቆም no፣ እዚህ ካሁን በኋላ አልከራከርም፣ አልወጣም፣ አልወርድም፣ በመጠበቂያ ላይ እሆናለሁ አለ። እግዚአብሔርም መጣለት። እግዚአብሔርም መጣለት፣ አልዘገይም። እግዚአብሔር የተመሰገነ እና የመጣለትን ቃል ነው አሁን። እግዚአብሔርም ተናገረው። ምን አለው? ራእዩ ገና እስከ ተወሰነው ጊዜ ነው፣ ወደ ፍጻሜም ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በርግጥ ይመጣልና ታገሰው፣ እርሱም አይዘገይም አለው። እግዚአብሔር ምን አለው? Okay፣ ይህን ሁሉ ጠየቅ፣ ይህን ሁሉ አደረክ፣ ይህን ሁሉ አልክ አይደል? አሁን በመጠበቂያ ላይ ሆነ። አሁን በመጠበቂያ ላይ ሆነሃል። አሁን በአልታሩ ላይ ሆነሃል። አሁን በመሰዊያው ላይ ሆነሃል። በትክክለኛው ቦታ ላይ መሆን በሚገባ ቦታ ላይ ሆነሃል። ስለዚህ እኔ እናገርሃለሁ። እግዚአብሔር የሚናገረው ሰውን ካስነሳ፣ ካቆመ፣ በቦታው ካረገ በኋላ ነው። ባለፈው ትዝ ይላችሁ እንደሆነ አብረን ያጠናነው መጽሐፍ ቅዱስ ክፍል እሱም ምዕራፍ 1 ሕዝቅኤል ላይ ነው። ሕዝቅኤል ምዕራፍ 1 ላይ እግዚአብሔር ራእይ እንዳሳየው ተስፋ ለቆረጠው በባርነት ላለው ለካህኑ ለሕዝቅኤል እግዚአብሔር ራእይ እንዳሳየው፣ የእግዚአብሔርን ማንነት እንዳሳየው፣ አስፈሪነቱ እንዳሳየው ጠቅላላ ያንን አጥንተናል። ከዛ በኋላ ምን እንደሚለው በምዕራፍ 2 እግዚአብሔር ሲገለጽለት ምን አለው? እርሱም የሰው ልጅ ሆይ በእግርህ ቁም አለ። እኔም እናገርሃለሁ። በእግርህ ቁም፣ እኔም እናገርሃለሁ። እዛ እየተንከባለልክ አልናገርህም። ይህ ማለት ሕዝቅኤል ወድቆ ነበር፣ ወይም ደግሞ physically በአካሉ በሰውነቱ ወድቆ እየተንከባለለ አፈር ላይ ጭቃ ላይ ወድቆ ነበር ማለት አይደለም። በመንፈሳዊ ሁኔታው ስናየው ሕዝቅኤል ተስፋ ቆርጦ ሁሉ ነገር ተሟጦበት በባርነት አገር በኮበር ወንዝ ተቀምጦ በኃይለኛ ጠላቶቹ እጅ ተወስዶ እግዚአብሔር በመሰከረላቸው ኃይለኛ ናቸው፣ ብርቱ ናቸው በተባሉት በእነሱ ጠላቶች እጅ ተወስዶ በዛ ነበር። አንገቱን ደፍቶ ነበር ይህ ባሪያ። ስለዚህ እግዚአብሔር ምን አለው? ቁም እናገርሃለሁ። እኔ የምናገርህ ስትቆም ነው። ስትቆም እኔ እናገርሃለሁ። ምን ማለት ነው? በቦታ ላይ ስትሆን እኔ እናገርሃለሁ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። አያችሁ፣ መንፈስ ገብቶ አቆመው። መንፈስ ገብቶ በቦታው አደረገው። መንፈስ ገብቶ በሱ ውስጥ የእግዚአብሔር መንፈስ ገብቶ ብድግ አድርጎ አዘጋጀው። ከዛ በኋላ የሰማይ ቃል የእግዚአብሔር ቃል እንደ ዝናብ ወረደ። ከሕዝቅኤል ምዕራፍ 2 ጀምሮ እስከ 48 ያለው የእግዚአብሔር ቃል መውረድ የጀመረው እግዚአብሔር አምላክ ሕዝቅኤልን ካቆመውና በቦታው ካደረገው በኋላ ነው። ዛሬ እኛ ለመቆም፣ ዛሬ እኛ ለመነሳት ምን እናደርጋለን? በቦታችን ነው ያለን? ክርስቲያን ይህን መመርመር ይገባዋል። ምክንያቱም በዕንባቆም ላይ የምናየው ዕንባቆም በምድራዊ በሚያየው ነገር ሁሉ የሚያዝን፣ የሚወሰድ፣ የሚተክዝ፣ በሚከናወኑት ነገሮች ሁሉ ተስፋ የሚቆርጥ ሰው ነበር። ዛሬ ብዙ ክርስቲያን እንደዛ አይነት ነው። አብዛኛውም ደግሞ ስለ ምድራዊ ነገር ነው የሚፈልገው። ብርና ወርቅ፣ የደሞዝ ጭማሪ 10 ብር 5 ብር ጭማሪ ቢሆንልኝ፣ ይሄ ወጦ ይሄ ቢሆንልኝ ያን ነው። ደግሞም በቤተ ክርስቲያናትና በብዙዎቹ የሚነገረው እግዚአብሔር ይባርክሃል፣ ይህንን ያደርግልሃል፣ ይህንም ይጨምርልሃል፣ ያንንም ደግሞ ያደርግልሃል። ፍጻሜ ታናሽ ቢሆን፣ ጅማሬ ታናሽ ቢሆን ፍጻሜ ብዙ ይሆናል። ብዙ ነገር ያደርግልሃል። ብዙ ገንዘብ ይሰጥሃል። ብዙ ሀብታም የንጉሥ ልጅ ሆነ። እንደዛ ነው ብዙ ያለው። እግዚአብሔር ከሁሉ በላይ እኛ የሚፈልገው ግን ከኛ የሚፈልገው እኛ እንድንሆን የሚፈልገው ያ አይደለም፣ አይደለም። ምድር አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል ብሎ በማቴዎስ 6 እግዚአብሔር አምላካችን ተናግሯልና፣ ስለዚህ እግዚአብሔር ከኛ የሚፈልገው ምንድን ነው? በቦታችን እንድንሆን ምኞት መሆን ያለብን በመንፈሳዊ ሕይወታችን እግዚአብሔር በሚፈልገው ቦታ፣ ኢየሱስ ክርስቶስ እኔን በሚፈልግበት ቦታ እሆናለሁ ወይ? ነኝ ወይ? ምኞቴስ ምንድን ነው? ዓላማዬስ ምንድን ነው? እቅዴስ ምንድን ነው? ይሄ ነው ያንቺ ምኞት ጥያቄ መሆን ያለበት። ይህ ነው ያንተ ጥያቄ መሆን የሚገባው። ይህ ነው የወገኖቼ የኔም ጥያቄ መሆን የሚገባው። ሁልጊዜ እግዚአብሔር የተመሰገነ ይሁን። እግዚአብሔር አቆመውና ተናገረው ሕዝቅኤልን። ዕንባቆም ደግሞ በቦታው በሆነ ጊዜ እግዚአብሔር ራእይን አመጣለት። መጧል አለው። ራእዩ ይመጣል፣ ራእዩ ይደርሳል፣ ይገሰግሳል። ይህንን ትልቅ የከበረ ነገር አሳይሃለሁ አለው። እግዚአብሔር የተመሰገነ ይሁን። ይህንን ትልቅ ነገር አሳይሃለሁ አለው። ራእዩ ገና እስከተወሰነው ጊዜ ነው። ወደ ፍጻሜ ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። ቢዘገይም መስሎ ቢታይ ይመጣል፣ ይመጣል። ታገሰው፣ ትዕግስት ይኑር። በትዕግስት በቃ አሁን እግዚአብሔር ወደ ዕንባቆም የትዕግስትን ትምህርት አመጣ። ታገስ ልጄ፣ አትጩህ። ወደ እኔ ስትጮህ ለምን ይሄ ሆነ፣ ለምን ይሄ ጎደለ፣ ለምን ይሄ ወጣ፣ ለምን ይሄ አገባ፣ ለምን እንዲሆነ፣ ለምን ይሄ ያ አይደለም ልጄ፣ ረጋ በል፣ ረጋ በል ልጄ፣ ዕንባቆም ረጋ በል። እንደ ስምህ እኔንን እቅፍ አድርገህ ያዘኝ፣ እግሬን ያዝ፣ ሙጥናን በል፣ ታገስ። መታገስ፣ መታገስ፣ መታገስን ተማር። ረጋ ብለህ በሚሆነው ነገር ሁሉ በእርጋታ ነገሮችን መያዝ ተማር። ተማሪ ይላል እግዚአብሔር። ተማሪ፣ ተማሩ፣ እኔ እንዲህ ነኝ ይላል እግዚአብሔር። ስለዚህ አይዋሽም፣ እውነት ነው። የእኔ ቃል እውነት ነው፣ ተነግሯል። አይዋሽም፣ ይመጣል። ይህ ሁሉ ክፋት ቢሆንም፣ ይህ ሁሉ አመፃ ቢሆንም፣ አዎ የምታየው እውነት ነው ዕንባቆም፣ አዎ የምትለው እውነት ነው። አዎ ሕጌ ተጣሟል። አዎ ብዙ ነገር ሆኗል። አዎ ልክ ነህ። ግን ታገስ። በትዕግስት ነው የምታሸንፈው። በትዕግስት።
እስከ መጨረሻው የሚጽኑ ይድናሉ። እስከ መጨረሻው የሚጸና ይድናል። የሚጸና ማለት ምን? ታግሶ የሚኖር ማለት ነው። በፈተናው ሁሉ፣ በመከራው ሁሉ፣ በአመፃ በሚደርስበት ሁሉ፣ በግፉ፣ በቋንቋው በሚደርሰው ክፉ ነገር ሁሉ ታግሶ ታግሶ ነፍሱን ያድናል የሰው ልጅ። ስለዚህ ትዕግስት በዚህ መጽሐፍ ላይ ያስተምረናል። እግዚአብሔር አምላካችን ዕንባቆምን ምን አለው? አዎ ያልከው ሁሉ እውነት ነው ልጄ፣ ነገር ግን አዎ ይመጣል፣ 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 አይዘገይም። የዘገየ ቢመስልህ እንኳን ትዕግስትን አድርግ። ዛሬ ጌታችን ይመጣል። ኢየሱስ ይመጣል፣ ይመጣል። ግን ታገሽ፣ ግን ታገስ፣ ልታገስ። በትዕግስት ነፍሳችን እየመረመርን ውስጣችን እያፈሰስን በእግዚአብሔር ፊት ሁነን እግዚአብሔርን እየፈለግን በትዕግስት ልንኖር ይገባናል። ምክንያቱም ኢየሱስ ይመጣል፣ ይመጣል። ወዲህና ወዲህ በሚናፋው የዓለሙ ንፋስ፣ በኃይለኛው ንፋስ፣ በኃይለኛው ወጀብ፣ በኃይለኛው የሰይጣን ወንፊት ወዲህና ወዲህ እያልን እንዳንወድቅ በትዕግስት ልንጠብቅ ይገባል። ኢየሱስ ጌታ ነው። ታጋሽ እግዚአብሔር አምላክ ታገስ አለው። ታገስ፣ ይመጣል። ነገር ግን ታገሰው፣ ታገሰው። ኢየሱስ ይመጣል። ዛሬ ሰይጣን የማያደርገው ነገር የለም። ዛሬ ሰይጣን የማይሰራው ነገር የለም። ወጀቡ መጣ፣ ንፋሱ መጣ፣ ወረደበት በዛ ቤት ላይ፣ በዓለት ላይ ተመስርቷልና አልወደቀም አለ ጌታችን ሲያስተምር በማቴዎስ 7:24 እና 25 ላይ። ቃሌን ሰምቶ የሚያደርገው፣ ይህን ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብ መጣ፣ ጎርፍ መጣ፣ ነፋስም መታው፣ ወረደበት። ነገር ግን በዓለት ላይ ተመስርቶ ነበርና አልወደቀም፣ አልተወሰደም፣ አልተገፋም። እግዚአብሔር ይመስገን። ዛሬ በዚህ አለት በኢየሱስ ላይ ጸንተሽ ቁሚ፣ ጸንተህ ቁም፣ ጸንቼን ልቁም፣ ጸንተን እንቁም። ትዕግስት ማለት ይሄ ነው። በትዕግስት እንወርሳለን። እና እዚህ ላይ ራእይ እግዚአብሔር አሳየው፣ ቃሉ መጣለት፣ ታገስ አለው። ታገስ። ይህ እዚህ በኋላ የዕንባቆም ሕይወት በሙሉ ተቀየረ። ይህንን ራእይ ካየው በኋላ፣ ይህንን ራእይ ካየው በኋላ ሕይወቱ ተቀየረ። እግዚአብሔር ይመስገን። እግዚአብሔር አመጣለት እና ምን አለው? ታገስ፣ ታገስ። ወገኖቼ ትዕግስት አለን። ትዕግስት ያስፈልገናል። ትዕግስት ያስፈልገናል። አንዱ ነቢይ እግዚአብሔር ኮከብን አሳየው። የአሕዛብ ነቢይ። መጽሐፍም የነቢዩን እብደት አህያ ብሎ፣ አህያ እግዚአብሔር በአህያ አሳፈረው ብሎ እንደዛ ብሎ ጴጥሮስ፣ ቅዱስ ጴጥሮስ ይናገራል። እንደ ነቢይ፣ ነቢይ ብዙ አይነት ነቢይ ነው። ነቢዩ መሐመድም ነቢይ ነው። ነቢይ ነው። ምን አይነት ነቢይ? ነቢይ በሁለት ይከፈላል። እውነተኛ ነቢያትና ሐሰተኛ ነቢያት። ስለዚህ ነቢይ ሁሉም ወደፊት አይቶ የሚናገር፣ ስለ እግዚአብሔር የሚናገር ነቢይ ነኝ ሁሉ ነቢይ ነው። ነገር ግን እውነተኛ ነቢይ እውነተኛ ነቢይ ነው። ሐሰተኛ ነቢይ ደግሞ ሐሰተኛ ነው። ስለዚህ ይህ ዕንባቆም እግዚአብሔር ሲናገር አየዋለሁ አለ ኮከቡን አየዋለሁ፣ ነገር ግን ሩቅ ነው። አየዋለሁ፣ ኮከቡን አየዋለሁ ይላል።
በመጽሐፈ በኦሪት ዘኍልቍ 22 እና 24 ላይ አየዋለሁ፣ ነገር ግን ሩቅ ነው። ኮከብን አያለሁ። አያለሁ፣ ሩቅ ነው። ምንድን ነው? ትዕግስት የለኝም፣ መጠበቅ አልችልም። እንዲህ ይላል፣ የእግዚአብሔርን ቃል የሚሰማ ሁሉን የሚችል አምላክን ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። ወድቋል፣ ዓይኑ ተከፍቶ ግን ወደቀ። ያዕቆብ ሆይ ድንኳኖችህ እያለ ይናገራል። እንደዚህ ይናገራል። አየዋለሁ ይላል። I don't know የት ላይ እንደሆነ በትክክል አሁን እንትን ባልለውም አንብቡት። አየዋለሁ ይላል። ኮከብን አየ። ነገር ግን ያየውን ኮከብ የሚያየውን በትዕግስት ሩቅ ሆነበት፣ ሩቅ ሆነ። ስለዚህ እግዚአብሔር ታገሱ ይለናል። በትዕግስት እግዚአብሔርን እንድንፈልግ፣ በትዕግስት ወደ እግዚአብሔር እንድንመጣ እግዚአብሔር ይነግረናል። ታገስ፣ ቢዘገይም ይመጣል አሉ። ስለዚህ ምንድነው አይዘገይም የሚለውን እናያለን። ስለ ምንድን ነው የሚናገረው? ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ መምጣት ነው ወይስ ስለ ጌታችን ኢየሱስ ክርስቶስ ዳግመኛ መምጣት? ስለ ምንድን ነው የሚናገረው? እኔ ሳጠናው በሁለቱም ያስኬዳል። ነገር ግን በከፍተኛ ደረጃ የሚናገረው ስለ መጨረሻው ነው። ምክንያቱም ስናየው ኃጢአት ነግሷል፣ ክፋት ነግሷል፣ ሕግ ተጣሟል፣ ብዙ ነገር ነው። ሰይጣን አጉዞ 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 ወስዷል። ስለዚህ ብዙውን ጊዜ አሁን እንየው፣ ለማንኛውም እናያለን የት የት እንደሚል ምን እንደሚል ከመጽሐፍ ቅዱስ። የሚጠሉትን ለማጥፋት በፊታቸው ብድራት ይመልስላቸዋል። ለሚጠላው አይዘገይም፣ ነገር ግን በፊቱ ብድራት ይመልሳል። ኦሪት ዘዳግም 7:10፣ ኦሪት ዘዳግም 7:10 ላይ እግዚአብሔር አይዘገይም፣ የሚጠሉትን ሊበቀል፣ የሚጠሉትን ሊቀጣ፣ የሚጠሉትን በእርሱ ላይ የተነሱትን ቅጣት ለመስጠት እግዚአብሔር ይመጣል፣ አይዘገይም። እግዚአብሔር ይመጣል። አስቀድሞ ነው እግዚአብሔር በሕግ በመጽሐፍ ላይ ያስቀመጠው። እግዚአብሔር ሊቀጣ ይመጣል። መቼ ነው የሚቀጣው? በመጨረሻው ጊዜ ነዋ። በፍርድ ወንበር ነዋ። በጎቹ በቀኙ ፍየሎቹ በግራው ሆኖ ንጉሱ በ25 በማቴዎስ 25 ላይ እንደሚለው እንደዛ አድርጎ በጎቹን እንደዚህ እንደዚህ እናንተ የአባቴ ብሩካን ተርቤ ተጠምቼ እያለ ይናገራል። እናንተ ደግሞ ይህን አላረጋችሁም ይላቸዋል። እናንተ እርጉማን ይላቸዋል። ይቀጣል። ጌታ ኢየሱስ ይመጣል። እግዚአብሔር አይዘገይም። ምን ሊያደርግ? ሊበቀል፣ ሊቀጣ። አመፀኞችን ለመቅጣት እግዚአብሔር የሚዘገይ አይደለም። ይመጣል፣ ይቀጣል። እግዚአብሔር ይመስገን። ኢሳይያስ 13:22 ተኩላዎች በግንቦቻቸው ቀበሮዎችም በሚያምሩ አዳራሾቻቸው ይጮኻሉ። ጊዜውም ለመምጣት ቀርቧል፣ ቀኗም ጊዜዋም ለመምጣት ቀርቧል፣ ቀኗም አይዘገይም፣ አይዘገይም። ለምንድን? ቤቶቿ ሁሉ በተኩላና በቀበሮ ተሞልቷልና እግዚአብሔር ቁጣው ይመጣል። የእግዚአብሔር በቀል ይመጣል። ምንድነው ተኩላ? በጎችን ነው የሚበላ። ምንድነው ቀበሮ? በጎችን ነው የሚለቃቅም። በምኑ? በአዳራሿ ውስጥ ሆኖ፣ በእግዚአብሔር ቤት አዳራሽ ውስጥ ሆኖ ተኩላዎችና ቀበሮዎች እየተዛለሉ እየተሯሯጡ ያገኙትን ጦበት እየነጠቁ ይኖራሉ። ነገር ግን እግዚአብሔር ይመጣል፣ ይመጣል፣ በጎቼ ተበልተው አይቀሩም ነው የሚለው እግዚአብሔር። ዛሬ በዛ ዘመን ነው ያለው። በጣም ይገርመኛል። ስለ ባቢሎን እናገራለሁ ያልኩት አለ። ወደፊት እንነጋገራለን። በጣም ቀጥላለሁ። በማቴዎስ በዮሐንስ ራእይ 17 እና 18 ባቢሎን እነዚህ ናቸው ተኩላዎች የእግዚአብሔር ቤትን የሞሉት። ባለፈው ወቅት በቅርብ ጊዜ በአሜሪካ የ news አውታሮች፣ የዜና መገናኛ ብዙሃንና እንዲሁም ደግሞ በብሎግ ያየሁት ምንድን ነው? አንድ አሜሪካዊ አለ፣ ኳስ ተጫዋች ነው። ኦባማ ምን አለው? Congra አለው። ምንድነው? ወጣና እኔ lesbian gay ነኝ፣ እኔ gay ነኝ አለ። Gay ነኝ ሲል ኦባማ ደግሞ congra ብሎ ተናገረው። ቤተ ክርስቲያን ይሄዳል። ይሄ ሰው በቤተ ክርስቲያን ነው የሚኖረው እና ከዚህ ከአሜሪካ ስፖርት እንትን መካከል አንዱ no gay መሆን ይችላል። ማንም ሰው gay lesbian መሆን ይቻላል፣ ክርስቲያን ግን መሆን አይችልም ብሏል። ከዛ በኋላ የአሜሪካ ቸርቾች ይህን የመሰለ ጥሩ ተጫዋች፣ ይህን የመሰለ ተጫዋች እንዲህ ብሎ በማለቱ ይህ መቀጣት አለበት፣ ከስራው እንዲባረር ብለው ለአሜሪካ Football Association ወይም ደግሞ ማህበር ለነሱ football soccer ሳይሆን ለነሱ እንትን አቀረቡ። እና ምንድን ነው the faithful Americans ነው የሚለው፣ የአሜሪካን ታማኞች የእምነት የእግዚአብሔር ሰዎች እነዚህ ቀበሮች፣ ተኩላዎች፣ ቀበሮች፣ ተኩላዎች፣ Faithful Americans፣ faithful እምነት የተሞሉ፣ እምነት የተሞሉ አሜሪካንን ወክለው፣ ቤተ ክርስቲያናትን ሁሉ ወክለው እንደዛ ብለው ያንን ሰው እንዲወጣ። ባለፈው ወቅት እንዲሁም ደግሞ በእንግሊዝ ሀገር የእንግሊዝ ቤተ ክርስቲያን የወንጌላውያን ቤተ ክርስቲያን አለ። 60,000 ፓውንድ ደሞዝ እያገኘ በአመት በ church አስተዳደር ይሰራል። አንዱ ክርስቲያን ነው። ይሄ የ gay ና የ lesbian ሁኔታ በጣም ስላስመረረውና ግራ ስላጋባው ከፌስቡክ ፔጁ ላይ እኔ ይሄ መጽሐፍ ቅዱሳዊ አይደለም፣ እግዚአብሔራዊ አይደለም፣ የእግዚአብሔር አይደለም፣ መጽሐፍ ቅዱስ በዚህ በዚህ ቦታ እንትን ይለዋል ብሎ ፌስቡክ ላይ አስቀመጠ። የቤተ ክርስቲያን ሽማግሌዎች ሰሙ። ምን አደረጉት? ከስራው አባረሩት። ስሚዝ፣ አለን ስሚዝ ይባላል። ጉግል ማድረግ ትችላል። ብዙ ነገር አለ። ቤተ ክርስቲያኖች በእውነተኛ ክርስቲያናት፣ አብያተ ክርስቲያናት፣ የተለያዩ አብያተ ክርስቲያናት በእውነተኛ ክርስቲያኖች ላይ ካራ እየሳሉ፣ ካራ እየመዘዙ እየገደሏቸው ይኖራሉ። ስለዚህ ነው ጌታ ኢየሱስ ክርስቶስ ባቢሎን በቅዱሳን ደም ረክሳ ሰክራለች ያላት። እነዚህ የእግዚአብሔር የእምነት ሰዎች ናቸው አይደሉም? እነዚህ ተኩላዎች ናቸው። እነዚህ ቀበሮዎች ናቸው። በጎችን እየበሉ የሚኖሩ፣ ግልገሎችን፣ ጠቦቶችን እየበሉ የሚኖሩ እነዚህ ናቸው። በእግዚአብሔር ቤት የረከሰው በተቀደሰው ቦታ ቁሞ ስታይ አስተውል፣ አንባቢ አስተውል አለ ኢየሱስ። ዓይናችሁን ወደ ላይ አንሱ። በዛን ጊዜ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ማየት አይቻልም። ወደ ሰራዊት ጌታ፣ ወደ ነገሥታት ንጉሥ፣ ወደ ገዦች ገዥ፣ ወደ ሰማይና ምድር ፈጣሪ ወደ ኢየሱስ ዓይናችሁን አንሱ። እግዚአብሔር የተመሰገነ ይሁን። እነዚህ እና ጌታ ምን አለ? አዎ፣ ምን አለ? ምን አላት? ተኩላዎች በግንቦቻቸው፣ ቀበሮዎችም በሚያምሩ እርሻዎቻቸው፣ አዳራሾቻቸው ይጮኻሉ። ጊዜዋም ለመምጣት ቀርቧል፣ ቀኗም አይዘገይም፣ ፍርዷ አይዘገይም። በዚች አመፀኛ ሴት ላይ፣ በዚች harlot ወይም በዚች አመንዝራ ላይ እመጣለሁ ነው የሚለው እግዚአብሔር። እመጣባታለሁ። ቀበሮዎች በጎቼን እንደበሉ አይቀሩም፣ እመጣለሁ ይላል። አይዘገይም። ፍርድ ነው የሚያሳየው። አይዘገይም የሚለው። ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ፣ የጴጥሮስ መልእክት ሁለተኛ ጴጥሮስ 3:9፣ ጴጥሮስ ላይ 3:9። ጌታ አይዘገይም። ለብዙ ሰዎች የሚዘገይ ይመስላቸዋል። አይዘገይም። እግዚአብሔር የተናገረው ለዕንባቆም አይዘገይም። ታገስ፣ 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 አይዘገይም። ታገስ፣ ይመጣልሃል፣ ይመጣልሃል። መድኃኒት የሆነው ፈራጅ የሆነው ይመጣል። እግዚአብሔር አምላካችን አንድ ቦታ በጭንቅላት የመጣ እግዚአብሔር የተመሰገነ ይሁን። አይዘገይም። ኢየሱስ አይዘገይም። ይመጣል፣ ይመጣል። የእግዚአብሔር ልጅ ይመጣል። እግዚአብሔር ለዳንኤል ብዙ ነገር አሳየው። ስለ መጨረሻው ዘመን ነው። በዛን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዛ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። አሁን ነው። በዛን ዘመን በመጽሐፍ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል። በምድር ትቢያ ውስጥ ያንቀላፉትም ብዙዎች ይነቃሉ። እኩሌቶቹ ወደ አለት ወደ ዘላለም ሕይወት፣ ወደ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞች እንደ ሰማይ ጸዳል፣ ብዙዎች ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ አለ። ከዛ ምን አለው? የሚታገስ እስከ ሺህ የዘወትሩን መስዋዕት ከቀረ ጀምሮ የጥፋት ርኩሰት ከቆመ ጀምሮ 1290 ቀን ይሆናል። የሚታገስ እስከ 1330 ዓመት 5 ዓመት ቀን፣ I'm sorry፣ የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው። የሚታገስ አለው። የሚታገስ ቀን አለው። ይሄ መንፈሳዊ ቀን ነው። እስከዚህ እስኪፈጸም የሚደርስ ታግሶ የሚኖር እሱ ብፁዕ ነው። መታገስ አለበት። አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ አለው። 12፣ 11፣ 11፣ 12፣ ዳንኤል 12 ከቁጥር 11 እስከ 13 ትንቢተ ዳንኤል ላይ እና ምን አለው? ታገስ። የሚታገሱ እንትን ይላሉ። አንተ ግን ሂድ እስከ መጨረሻ፣ ወደ ኋላ እንዳትል፣ ወደ ቀኝ እንዳትል። ዝም ብለህ ዳንኤል ሆይ ሂድ፣ ሂድ፣ ሂድ እስከ ፍጻሜው ትቆማለህና። ስለዚህ የሚዘገይ ቢመስል አይዘገይም፣ ይመጣል። ኢየሱስ ለፍርድ ይመጣል። ኢየሱስ ሊፈርድ ልጆችን ሊያድን ይመጣል። ስለዚህ አይዘገይም፣ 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 ይመጣል። ራእይ ዮሐንስ ራእይ 10:7 ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ሊነፋ ባለው ጊዜ ድምፁ በሚሰማበት ዘመን ለባሪያዎቹ ለነቢያት የምስራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል። አይዘገይም፣ ምስጢሩ ይፈጸማል። ምንድነው ምስጢሩ? ፍርዱ ነው። ዓለምን እግዚአብሔርን የካደች ዓለም እያንዳንዱ በክርስቶስ ጉልበት ፊት ሲወድቅ ምስጢር የሆነው ሁሉ ይገለጣል። አዎ እኔ ይህን አላውቅም ነበር። እኔ እኮ እስላም ነበርኩ፣ ይህን አላውቅም ነበር። እኔ እኮ atheist ነበርኩ፣ ይህን አላውቅም ነበር። እኔ እኮ ቡዲስት ነበርኩ፣ ይህን አላውቅም ነበር። እኔ እኮ ኦርቶዶክስ ነበርኩ፣ ይህን አላውቅም ነበር። ካቶሊክ ነበርኩ፣ ይህን ነበርኩ፣ ይህን ነበርኩ፣ ያን ነበርኩ፣ አላውቅም። ምስጢሩ ይፈጸማል። ቀጥ ብለህ በኃይለኛው በገናናው በብርቱ ሰማይና ምድር በፊቱ ሊቆሙ በማይችለው በእግዚአብሔር ልጅ በኢየሱስ ስም ፊት ስትወድቅ ያኔ አላምንም ያልሽ ሁሉ ይገለጣል። Sorry፣ ያሳዝናል። ስለዚህ አሁን ወደ ክርስቶስ ኑ፣ ወደ ክርስቶስ እንቅረብ፣ ወደ እግዚአብሔር ማዳን እንቅረብ፣ ወደ እግዚአብሔር ክልል ውስጥ ወደ አለቱ እንግባ፣ ወደ አለቱ ግቢ።
ሌላ ሊያድንሽ የሚችል የለም። ማንም ነቢይ ሊያድንሽ አይችልም። ማንም ቅዱስ ሊያድንሽ አይችልም። ሊያድንህ አይችልም። ገንዘብህ፣ እውቀትህ፣ ብርህ፣ ዘርህ ሁሉም ሊያድኑህ አይችሉም። ኢየሱስ ብቻ ያድናል። እግዚአብሔር የላከው አንድ መድኃኒት ነው። ሌላ ተቀያሪ መድኃኒት የለም። በዚህ መድኃኒት የሚያምኑ ሁሉ ብፁዓን ናቸው። በትዕግስት የሚጠብቁት ሁሉ ብፁዓን ናቸው። በትዕግስት እሱን ስለ ጽድቅና ስለ እውነት እየተሰደዱ የሚኖሩ የእግዚአብሔር ልጆች ብፁዓን ናቸው፣ እግዚአብሔር እንዳለው። ስለዚህ ታገስ። ዛሬ በዕንባቆም አልፎ የሚያስተምረን እግዚአብሔር ታገስ፣ ታገሽ፣ ታገሱ። ይመጣል፣ ይመጣል። እንቅልፍ እንቅልፍ አይበላችሁ ነው። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ነፍሱ የኮራችው ነው የሚለው። ነፍሱ የኮራችው እርሱ በውስጡ ቅን አይደለም። ነፍሱ ምንድነው? በአንድ ቦታ ላይ አንደኛ ጢሞቴዎስ በትንቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። አንደኛ ጢሞቴዎስ 3:6 ተነፍቶ ነው ነፍሱ። ይሄ ነፍሱ የተነፋለ ነው የሚለው። ነፍሱ የተነፋው ቅን አይደለም። ነፍሱ ቢነፋም እንኳን ጻድቅ መስሎ ቢታይም እንኳን ቅን አይደለም። ጌታችን ኢየሱስ ክርስቶስ መጥቶ ሲያስተምር በነበረበት ጊዜ ብዙዎችን እናንተ ጻድቃን አይደላችሁም አይልም። ከእነሱ ጋር ክርክር የለውም። እኔ የመጣሁት ጻድቃንን ልጠራ አይደለም፣ ኃጢአተኞችን ለንስሐ እንጂ። እናንተ ምንድናችሁ? ጻድቃን ናችሁ። በራሳችሁ የጸደቃችሁ፣ በራሳችሁ ወደ እግዚአብሔር መንግሥት ለመግባት በቃ በሃይማኖታችሁ ጻድቃን፣ እናንተን ልጠራ አልመጣሁም። ኃጢአተኞችን፣ ደካሞችን እነሱን ልጠራ ነው የመጣሁ አላቸው። ጻድቅ በጣም ያሳዝናል። ያ ምንድን ነው የሚለው? ነፍሱ ኮርታለች። ነፍሱ የኮራች፣ ነፍሱ በውስጡ የተነፋች ያበጠች ነው የሚለው። ነፍሱ ሄብሮ እንደዛ ነው የሚለው። ነፍሱ በውስጡ እሱ በውስጡ ያበጠች ቅን አይደለም፣ ጻድቅ አይደለም። ጻድቅ ግን በእምነቱ በሕይወት ይኖራል። ትዕቢተኞችን ነው የሚናገረው። የኃጢአት ዲያብሎስ የነፋቸው፣ የዲያብሎስ ነፍሱ ተነፍታ ነው የወደቀው። ነፍሱ ተነፍታ በእግዚአብሔር ላይ አምጾ እኔ በሰማይ በእግዚአብሔር ተራራ ላይ ከፍ ከፍ እላለሁ፣ በከዋክብቶች ላይ ነግሳለሁ፣ ወደ ሰማይ አርጋለሁ። ነፍሱ ፕፍ ብላ ተነፋች። እነዚህም ደግሞ አሉ። ነፍሱ የእንትን ያለች አለች፣ በሴቱም በወንዱም አለ። ያ ግን ቅን አይደለም። ጻድቁ ግን በእምነት በሕይወት ይኖራል። הנה אפלה לא ישרה נפשו בו, וצדיק באמונתו יחיה. ያ የአፈላ ኦፈላ ኦፈላ ምንድን ነው? እንደ ማሐፀን እንደ እርኩስ የተነፋ እንደዛ አለ። እግዚአብሔር ከዛ ይጠብቀን። በትዕቢት ተነፍቶ አንዳች አያውቅም፣ ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃታል። አንደኛ ጢሞቴዎስ 6:4ና 5። በትዕቢት ተነፍቷል፣ አንዳችም አያውቅም፣ ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይፈልጋታል። ይህ ትዕቢተኛ ነው። በትዕቢት ነቅዟል፣ በትዕቢት ተነፍቷል። ቅን ቃልን መፈለግ ግን እንደ በሽተኛ ነው ቃልን የሚፈልገው። ቃሉ እዚህ ያለውን በቃ የዚህ ቃል ያገኘ መስሎት፣ የእግዚአብሔርን ቃል ያገኘ መስሎት ከነ ትዕቢቱ እንዳለ ሆኖ እንደ በሽተኛ ይህን ቃል ይፈልገዋል። ኦ እግዚአብሔር እዚህ ይጠብቀን። ይሄ በጣም እንትን የሚል ነው፣ የሚያሳዝን ነው። ጻድቅ ግን በእምነቱ ይኖራል። ስለዚህ እግዚአብሔር ከዚህ ይጠብቀን ወገኖቼ። መንፈሱ የተሰበረ ሰው የተባረከ ነው። ሁልጊዜ ጌታንን ስበረኝ። መንፈሱ ከተሰበረው ሰው ጋር እግዚአብሔር አብሮ ይኖራል። እግዚአብሔር ሆይ ስበረኝ፣ አስተካክለኝ፣ ጥረበኝ፣ በፈለግከው መንገድ ለአንተ ዕቃ አድርገኝ ብለን ሁልጊዜ ልንጸልይ ያስፈልግ። ጻድቅ ግን በእምነቱ በሕይወት ይኖራል። እምነቱ ምንድን ነው? በእምነቱ በሕይወት ይኖራል። በራሱ እምነት በሱ ውስጥ አለው። ጻድቅ አምኖ አምኛለሁ፣ ሄ ሃሌሉያ አምኛለሁ፣ እንደዛ ነው። እምነቱ ምንድን ነው? እምነቱ የሚመጣው በመስማት ነው። በመጽሐፍ ቅዱስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እምነት ራሱ እንዴት ነው የሚመጣው? ምንድን ነው እምነት? የክርስቲያን እምነት ምንድን ነው? ወደ ገላትያ ሰዎች 2:16 ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕይወት ስራ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንድን ዘንድ በክርስቶስ ኢየሱስ አምነናል። በክርስቶስ እምነት እንድን ዘንድ፣ በክርስቶስ እምነት። በማን ነው የምንድነው? በእኔ እምነት ነው? No፣ በክርስቶስ እምነት። የክርስቶስ እምነት ነው እኔን የሚያድነኝ። የክርስቶስ እምነት፣ በክርስቶስ እምነት። እምነቱ እኛ ምንም የለንም እኮ፣ ምንም የለሽም። ይሄ ነው እንግዲህ። ምንም እኔ ይሄን አድርጌ ነው፣ ይሄን አድርጌ ነው፣ ቅን ሆኖ ቅን ነበርኩ፣ እግዚአብሔር እንትን አለኝ፣ እንዲህ እንዲህ፣ ድሮ እኮ እንደዚህ አልነበርኩም፣ ብላ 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 ነው። በክርስቶስ እምነት ምንድነው? ክርስቶስ በቃሉ፣ ቃሉ በመስማት ነው። ያ እምነት ክርስቶስ ውስጥ ያለው የክርስቶስ እምነት ወደኛ የሚገባው በቃሉ ነው። እዚህ ላይ እንቀጥላለን በሚቀጥለው ፕሮግራማችን። እስከዛ ግን የእግዚአብሔር ጸጋ ከእናንተ ጋር ይሁን። ጥያቄ ካላችሁ ኢሜል አድርጉልኝ። ጌታ ከሁላችን ጋር ይሁን። እንቀጥላለን በሚቀጥለው ጊዜ። በጌታ በኢየሱስ ስም እሰናበታችኋለሁ።